በአካባቢያቸው ያለው የኤሌክትሪክ ኃይል እጥረት ለተለያዩ ተጨማሪ ወጪዎች እየዳረጋቸው እንደሚገኝ በሶማሌ ክልል ጅግጅጋ ከተማ የሚገኙና መተዳደሪያቸው ከኤሌክትሪክ ኃይል ጋር ቀጥታ ግንኙነት ያለው ነዋሪዎች ገለጹ። ነዋሪዎቹ የታላቁ የኢትዮጵያ ህዳሴ ግድብ ይህንን ችግር ለመቅረፍ ዋነኛ መሳሪያ መሆኑን ተናግረዋል።
መብራት ሲጠፋ ጀነሬተር አለ። በጀነሬተር ስንጠቀም ደግሞ የተለያዩ ወጪዎች አሉ፣ ነዳጅ መግዛት አለ እና በእንደዚህ በእንደዚህ ነገር የመብራት መቆራረጡ በጣም አስቸግሮናል። ሰዓት ይገልብናል መብራት ሲጠፋ። ደንበኛም አንዳንዱ የሚቸኩል ሰው ይኖራል። ጀነሬተሩን እስክናነሳ ድረስ ያው የሚቸኩል ሰው አለ፣ ይሄዳል። ያ ሁላ አንድ በእኛ ላይ የሚፈጥርብን ችግር ነው። መብራቱ ባይቆራረጥ ይሄ ሁላ ነገር አይኖርም እና ይሄ ነገር ቢስተካከል እኛም ደስ ይለናል።
በተጨማሪም የኤሌክትሪክ ኃይል እጥረት የሰራተኛ ደሞዝን ለመክፈል ከመቸገር አንስቶ ከመንግስት አካላት ጋር ያላቸውን ግንኙነት እንዳሻከረው ተናግረዋል።
አሁንም ዛሬም ያለበት ችግር በጣም ከፍተኛ ነው። በሳምንት አንዴ ሁለት ሶስቴ ይጠፋል፣ phase ይጎላል። ከተማዋ ከአቅሟ በላይ ነው ያለባት። የኤሌክትሪክ ጫና ያለው የተገልጋዩ መጠንና የኤሌክትሪኩ power እኩል አይደለም ያለው ሜጋዋት እዚህ ከተማ ውስጥ ያለው እና ከዛ አኳያ በመብራት ኃይል ሁልጊዜ ነው ከመብራት ኃይል ጋር ስንጨቃጨቅ፣ አንድ ቀን ስናቆም፣ አንድ ቀን ጀነሬተሮች ገዛዝተን ነበር። ጀነሬተሮቹ አይችሉም። ትልቅ ጀነሬተር ደግሞ ከግማሽ ሚሊዮን ብር በላይ ይህን ሁሉ ስራ የሚያሰራ ስራ ይፈልጋል። ያን ደግሞ የአቅም ሁኔታ ይወስነዋል።
የታላቁ የኢትዮጵያ ህዳሴ ግድብ ይህንን ችግር ለመቅረፍ ዋነኛ መሳሪያ ነው የሚሉት መተዳደሪያቸው ከኤሌክትሪክ ኃይል ጋር ቀጥታ ግንኙነት ያለው የጅግጅጋ ከተማ ነዋሪዎች ለግድቡ የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉም ተናግረዋል።
የአባይ ግድብ ሲገደብልን ይሄ ነገር ይቀረፋል የሚል ግምት አለኝ እና በዚህ ላይ ደግሞ መንግስትም ብዙ ትኩረት እንዲሰጥበት እንፈልጋለን።
ህዳሴ ግድብ ማለት ለኢትዮጵያውያን የህይወትና የሞት ሽረት ጉዳይ ነው። እርግጥ እንደ ዜግነት እኛውን ቦንድ ገዝተናል ምን ብለን አሁንም ግድቡ ለሚያስፈልገው ነገር እንኳን ቦንድ ከመግዛትም አልፈን ሌላም ነገር አድርጉ ብንባል የአባይ ጉዳይ ልክ መንግስት በአንክሮ እንደያዘውና በጣም በሚያስደንቅ ሁኔታ እንትን ብሎ እንደያዘው ህዝቦቹም ከጎኑ ነው። ለምን ተጠቃሚዎቹ።